እንዴት አረፈዳችሁ ውድ ተመልካቾቼ፣ ኤንቢሲ ጤና ጀምሯል። እሁድ ረፋድ 4 ሰዓት ሆኖ እኔ ዶክተር አበባ ነኝ፣ የውስጥ ደዌ ስፔሻሊስት ሐኪም። ዛሬም እንደተለመደው አዲስ እንግዳ ነው ይዤላችሁ የመጣሁት። የዛሬ እንግዳዬ ከስራ ላይ ነው የመጣው። ዶክተር፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ማን ነው ቢሉ እስኪ ራስን አስተዋውቅልን።
እሺ፣ ዶክተር ኤሊዘር ኃይሌ እባላለሁኝ። በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ወይም የኢትዮጵያ የልብ ማዕከል ተብሎ ይታወቃል። በዛ የ medical director እና የልጆች ስፔሻሊስት ሐኪም ነኝ።
ብዙ ይነሳል አይደል? ከቅርብ ጊዜ ወዲህ ከልብ ጋር በተያያዘ ያችን አስበን ነው እንግዲህ የጠራንህ። አንተንም ስለመጣህ ደስ ብሎኛል። በጣም ነው የማመሰግነው join ስላደረከን ዶክተር። ልብ ሕክምናው ምንድን ነው ምናምን ከሚለው ጋር ከመምጣታችን በፊት ራሱ የልብ ህመም የሚለው ጋር የተወሰነች ሀሳብ እናንሳ።
እሺ፣ በመጀመሪያ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁኝ። እንግዲህ የልብ ህመም ሲባል ልብ የራሱ የሆነ ጡንቻ አለው፣ ደም ስሮች አሉት። እንደዚሁም የልብ በሮች የተለያዩ አራት ክፍሎች አሉት። እንዲሁም ወደ ልብ ደም የሚያመጡ ከተለያየ የሰውነታችን ክፍል ደም የሚመልሱ ደም ስሮች አሉ። ከዛም ደግሞ ወደ ሌላ የሰውነታችን ክፍል ንጹህ የሆነውን የተጣራውን ደም የሚልክ የአካላችን ስለሆነ ትልልቅ ደም ስሮች ከዛም የሚወጡ ይኖራሉ። ስለዚህ የልብ በሽታ ስንል እነዚህን ሁሉ ያካትታል ማለት ነው። ልብ ጡንቻው ሊታመም ይችላል። የአፈጣጠር ሂደቱ ልክ ላይሆን ይችላል። እንዲሁም ደግሞ የሚመገብባቸው ደም ስሮች ሊጠቡ ይችላሉ። የደም በሮቹ የመጥበብ፣ የመስፋት፣ በተለያየ ችግር አይነት ችግር ሊኖራቸው ይችላል። ሌላኛው ደግሞ ጡንቻው በትክክል አለመምታት፣ ደም ስሮቹ አለመቀበል ወይ ደግሞ የሚመልሱት የደም ስሮች በትክክለኛው ክፍል ደም ሳይመለስ ሲቀር ያ ሁሉ የደም ሂደቱ ማወክ ሲኖር የልብ ችግር ተብሎ ሊጠቀስ ይችላል። አጠቃላይ ቀለል ለማድረግ በተፈጥሮ ያሉ የልብ ችግሮች ይኖራሉ ከመፈጠር ጀምሮ፣ specially በልጆች ላይ ያሉት ማለት ነው። እንዲሁም ደግሞ ከመፈጠር በኋላ የሚመጡ በተለያዩ አጋላጭ ምክንያቶች የልብ ችግሮች ይኖራሉ።
ጥሩ፣ እንግዲህ ልብ ልብ ብቻ ስንል ልብ ብቻ ሳትሆን ልብ ጡንቻው የደም ስሮችን ጨምሮ አድርገን እናያዘው ማለት ነው አይደለ?
ልክ ነው።
ጥሩ፣ እሺ። እንግዲህ የተለያዩ ምክንያቶች ሊኖሩ ይችላሉ አይደለም? የልብ ህመም ምክንያቶች ከኢትዮጵያ አንጻር፣ ከአፍሪካ ከኢትዮጵያ አንጻር common የትኛው ነው?
አዎ፣ እንግዲህ በታዳጊ አገር ውስጥ ሁለቱም አይነት ከመፈጠር ጀምሮ ይሄ congenital heart disease የምንላቸው በአብዛኛው በታዳጊ ሀገር ይበዛሉ። ሌላኛው ደግሞ በእኛ ሀገር በብዛት የሚታየው ይሄ rheumatic heart disease የሚባለው በቀጥታ ከቶንሲል ኢንፌክሽን ጋር የሚያያዘው አይነት የልብ ችግር ነው። ያን ስንል ግን የተፈጥሮ የልብ ችግሮች ቁጥራቸው አናሳ ነው ማለት አይደለም። በሌላው ዓለም በቶሎ ስለሚታከሙ ታማሚዎቹ ቁጥሮቹ ያነሰ ይሆናል ማለት ነው። ነገር ግን እኛ ሀገር የታማሚውን ቁጥር ያክል አገልግሎት ስለማያገኝ ቁጥሩ ከፍተኛ ይሆናል። ስለዚህ ይሄ rheumatic heart disease የሚባለው ወይም ከቶንሲል ኢንፌክሽን ጋር የሚያያዘው አጋላጭ ምክንያቱ የቤት ውስጥ ሰዎች መብዛት ወይም የአኗኗር ዘይቤው ወይም የጤና access አለማግኘት፣ ቶሎ በበቂ ሁኔታ ያልታከመ ቶንሲል ሲኖር ወደ ልብ በሽታ የሚቀየርበት ሂደት ስለሆነ በአብዛኛው ባደጉት ሀገሮች አይኖርም። በእኛ ሀገር ነው። እነሱ ጋር almost አለመኖር ደረጃ አድርሰውታል። ቢኖርም ከሌላ ታዳጊ ሀገር የመጣ ታማሚ ነው የሚሆነው እንጂ አዎ፣ በእኛ ሀገር ግን ይሄ rheumatic heart disease የሚባለው ከፍተኛ ቁጥር ያለው ታማሚ አለ። ይሄም ያው የህዝብ ስብጥራችንም ብዙ ታዳጊ ወጣቶች ያሉት ስለሆነ በአፍሪካ አህጉር ብሎም በኤዥያ ከፍተኛ ቁጥር ያለው ታማሚ በ rheumatic heart disease ይጠቃል ማለት ነው።
ብዙ ጊዜ እናቶች ይጠይቃሉ። ያው እንደ ሐኪም አንዳንድ እንትኖችን ትሰማለህ አይደል? ልጄ ቶንሲል ይዞታልና ልቡን ይታመምብኛል፣ ልቡ እንዳይታመም ምን ላድርግ ምናምን የሚሉ አሉ። አሁን እንደምትነግረኝም common cause ኡ ከልብ ህመም ጋር በተያያዘ እንደ ኢትዮጵያ ይሄ ከቶንሲል ጋር የተያያዘው ነው አይደለም? ስለዚህ ምንድን ነው መደረግ ያለበት? እችን አንስተን እንለፍ።
አዎ፣ እንግዲህ rheumatic heart disease መከላከል የሚቻል ችግር ነው። በመጀመሪያ የጤና access እንዲኖር ማስቻል ነው። እንግዲህ በኢትዮጵያ በጤና ሚኒስቴር Almost የኢትዮጵያ ሕዝብ በሙሉ የጤና ተደራሽነቱ አለው ተብሎ ይታመናል። ስለዚህ አሁን ምንድነው ማድረግ ያለብን? የቶንሲል ኢንፌክሽን በሚኖር ጊዜ በመጀመሪያዎቹ ምልክት ባሳየ በ9 ቀናት ውስጥ ሄዶ በጤና ተቋም መታከም አለበት ማለት ነው። በአብዛኛው ጊዜ የቶንሲል ኢንፌክሽን ከ5 እስከ 15 ዓመት ያሉትን ታዳጊዎች ነው የሚያጠቃው። ስለዚህ ምልክቶቹን ባየን በቶሎ ወደ ጤና ተቋም ሄዶ በመታከም መታከም እና ወደ ልብ ችግር እንዳይቀየር ማስቀረት ይቻላል ማለት ነው።
ጥሩ። ስለዚህ ተመልካቾች፣ እኔ እናቶች እንዲህ አሳዳጊዎች ሊሆኑ ይችላሉ፣ ወላጆች፣ እቺ ቶንሲል ብለን ቀለል የምናደርጋት ነገር awareness create በደንብ መደረግ አለበት፣ መሰራት አለበት በዚህ ጉዳይ ላይ ብዬ አስባለሁኝ።
ልክ ነሽ ዶክተር።
መደረግም አለበት።
ትልቁ ነገር እንግዲህ የጤና ተቋማቱም ጋር ሲሄዱ የቶንሲል ሕክምና በባክቴሪያ በ group A በሚባለው የ streptococcus አይነት ኢንፌክሽን እንዳለ ከተረጋገጠ በሐኪም ማለት ነው የግድ ለ10 ቀን መድኃኒቱ መወሰድ እንዳለበት። በአብዛኛው የኛ ማህበረሰብ ሲሻለው ልጅ መድኃኒት የማቋረጥ ባህል አለን።
እችን በደንብ ትነግርልኛለህ ለስንት ቀን የምትለዋን።
ያንን አዎ፣ ለ10 ቀን ነው መታከም ያለበት። እንግዲህ የአሜሪካ የልብ ሕክምና ማህበር እንዲሁም ሌሎቹ የህፃናት ሕክምና ማህበራት ጥናት አድርገው በተለያዩ literature ኦች ላይ ያለው at least ለ10 ቀናት በከፍተኛ dose በተለመደ መድኃኒት በ amoxicillin መታከም የሚችል ችግር ነው። ማለትም ሐኪሞች ያውቁታል። ወደ ሕክምና ተቋም ተሄዶ በተሰጠው መመሪያ መሰረት መድኃኒቱን መጨረስ መቻል አለበት ማለት ነው።
አዎ፣ አንድ dose ሁለት dose ከተወሰደ በኋላ symptomatically relief ስለሚያደርጉ ስለሚሻላቸው ብዙ ጊዜ የማቋረጥ ባህሪ በደንብ አለ። ይሄን ተመልካቾች የሚያገናዝቡት ይመስለኛል።
አዎ ልክ ነው፣ ልክ ነው። እንግዲህ የበሽታው ሂደት ይህንን ግንዛቤ ለመውሰድ የቶንሲል ህመሙን እንዲፈጠር የሚያደርገው የባክቴሪያ ዝርያ ከልብ በሮች ጋራ ያለ የ antigen መመሳሰል ይኖራል። ስለዚህ ሰውነታችን ይህንን ባክቴሪያ ለመከላከል፣ ለማጥቃት፣ ለማስወገድ የሚረዳውን antibody produce ሲያደርግ ያ antibody መሰል የሆነውን የልብ በር ያጠቃዋል ማለት ነው። የመመሳሰሉን ወስዶ ይሄ mimicry የምንለው ማለት ነው። ስለዚህ ያንን የልብ በር በሚያጠቃው ጊዜ ተደጋጋሚ ሲሆን ቶንሲሉ ተደጋጋሚ ማጥቃት ሲኖር የልብ በሮቹን ያበግናቸዋል፣ ይሄ ወይም ግድግዳውንም ያስቆጠዋል። ስለዚህ ያ carditis የምንለውን ሂደት ያመጣል። ያ ሲኖር ደግሞ ምንድነው ወደ rheumatic heart disease የመቀየር ሂደቱን ያፈጥነዋል ማለት ነው። ስለዚህ ተደጋጋሚ እንዳይሆን በቶሎ ታክሞ በትክክለኛው የመድኃኒት መጠን በትክክለኛው የጊዜ መጠን በ10 ቀናት ውስጥ መታከም ከቻለ ማህበረሰባችን ከ rheumatic heart disease ራሱን መከላከል ይችላል ማለት ነው።
በጣም አሪፍ ዶክተር፣ አመሰግናለሁ። እንግዲህ አሁን ምክንያቶቹን ነው በተወሰነ ደረጃ ያነሳ ነው አይደለ? እንደሚታሰበው ከአፈጣጠር ጋር በተያያዘ ወይንም በአፈጣጠር ችግር ምክንያት የሚመጣ የልብ ህመም አለ። በኢንፌክሽን ምክንያት እንደዚህ የሚመጣ የልብ ህመም አለ። እንደ አጠቃላይ ሕክምናውን እንየው፣ ምክንያቱም ከዛ center ስለመጣህ አንተ።
አዎ ልክ ነው። እንግዲህ በኢትዮጵያ የልብ ሕክምና ታሪክ ውስጥ ከምናነሳቸው ትልልቅ ተቋማት ግንባር ቀደም የሚሆነው የልብ ማዕከል ኢትዮጵያ ወይም በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ነው። ዶክተር በላይ አበጋዝ እንግዲህ ለኢትዮጵያ ሕዝብ ካበረከቱ ትልቅ አስተዋጽኦ ይህ ተቋም አንዱ ነው። ምክንያቱም በሌላም በመከላከያ ሰራዊትም አገልግለዋል እና ሁሌም ስማቸው የሚነሳው በኢትዮጵያ የልብ ሕክምና ታሪክ ውስጥ ነው እና
አንድ ብር ለአንድ ልብ campaign የነበረው ማለት ነው።
ልክ ነሽ። አዎ እሱ ማለት ነው እንግዲህ ከ35 ዓመት በላይ አገለገለ ማለት ነው ይሄ ተቋም። እንግዲህ አገልግሎቱ እንዳነሳሽው የልብ ሕክምና አንደኛ የክትትል ሕክምና ያስፈልገዋል። ሁለተኛው በክትትል ሕክምና ጊዜ የመድኃኒት ሕክምና ምርመራዎች ይደረጋሉ። የልብ ስፔሻሊስት ሐኪሞች ያስፈልጋሉ። ልዩ ልዩ ስፔሻሊስቶች። የልብ ስፔሻሊስት ሲባል ደግሞ ደረትን ሙሉ ለሙሉ ከፍቶ የሚያክመው አለ። በደም ስር ገብቶ የተለያየ procedure የልብ በሮችን ነቅሎ እስከ መትከል የሚሰሩ እንደዚህ አይነት ሕክምናዎችን የሚያደርጉ ስፔሻሊስቶች፣ የሰመመን የልብ ችግር ሲኖር የተለየ የሰመመን ሕክምና training የሚወስዱ የ cardiac anesthesiology ባለሙያዎች አሉ። እንደዚሁም በጽኑ ህሙማን ውስጥ ከልብ ጋር የተያያዘ ችግርን የሚያክሙ የጽኑ ህሙማን ስፔሻሊስት ባለሙያዎች ያስፈልጋሉ ማለት ነው።
ይህንን ሁሉ ሂደት ደግሞ በ administrative lead የሚያደርጉ እንደኛ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በ CEO በቦርድ የሚያገለግሉ ሰዎችም ያስፈልጋሉ። እንግዲህ ይሄ ሁሉ ነው አንድ ላይ ሰርቶ ጥሩ outcome የሚያመጣው። የመጀመሪያው ክትትልን የሚያደርገው ይሄ ሁሉ team ነው ማለት ነው። ከዛ ግን ከክትትሉ ባለፈ ደግሞ በደም ስር ተገብቶ የሚሰራ የ procedure አይነት ይኖራል፣ የ catheterization ሕክምና የምንለው ማለት ነው። ይህንንም አገልግሎት በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በሙያው በብቃት የሰለጠኑ፣ በህንድ ሀገር ሄደው ከ2 ዓመት በላይ training ኡን የወሰዱ specialist ሐኪሞች አሉ። በእነሱ አገልግሎቱን እንሰጣለን። ሌላኛው ደግሞ ሙሉ ለሙሉ የኦፕሬሽን ወይም ደረት ሙሉ ለሙሉ ተከፍቶ የሚሰጥ የሕክምና አይነት ነው። እሱኛውን ደግሞ የሚሰጡ ወደ አራት የልብ ቀዶ ሕክምና ላይ በህንድ ሀገር ሄደው ከ3 ዓመት በላይ training ወስደው የሚሰሩ፣ እንግዲህ በጠቅላላ የኦፕሬሽን ሕክምና አገልግሎታቸው ረዥም ዓመት ያገለገሉ ዶክተር ፈቀደ፣ ዶክተር ሽቢቆም፣ ዶክተር ብርሃኑ፣ ዶክተር ሲሳይ የሚባሉ የትኛው mission መጥቶ የሚሰራውን surgery የሚሰሩ የሀገራችን ሐኪሞች አሉ። ይህን ስልሽ በጣም ኩራት እየተሰማኝ ነው by the way የእነሱም ተማሪ ስለሆንኩ ነው እና ይህንን ስራ ነው የሚሰሩት።
እኔም እኮራለሁ።
እንግዲህ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል እንዳልኩሽ የክትትል ህክምናውንም የ catheter ህክምናውንም እንዲሁም በደረት ሙሉ ለሙሉ ተከፍቶ የሚሰራውን surgery ሲሰራ በነፃ ነው። እንግዲህ የኦፕሬሽን ሐኪሞቹን እንደዚህ እንዳነሳውልሽ የ intervention ህክምናውንም ዶክተር ከፈለኝ፣ ዶክተር መሐመድ የሚባሉ highly trained የሆኑ በኢትዮጵያ ልብ ሕክምና ታሪክ ውስጥ ስማቸው ጎልቶ የሚነገር ሐኪሞች አሉን። እንዲሁም በሰመመን ሕክምናውም እንደዛው በጽኑ ህሙማንም የሚሰሩ ልዩ ልዩ የሀገራችን ሐኪሞች አሉ። በዚህ መልኩ ነው
እንደዛ ይታሰባል። ግን እንደው ሐኪም ብዙ ጊዜ ልብ ህመም ሲባል ወደ ውጭ ተላኩ ምናምን አይነት ነገሮች ስለሚኖሩ በቂ ባለሙያ ኢትዮጵያ ውስጥ ያለ ሁሉ የማይመስለው በጣም ብዙ ሰው አለ።
ጥሩ ጥያቄ ነው ያነሳሽው ዶክተር። ምንድን ነው በቂ ነው ወይ ካልሽኝ እንግዲህ ለ120 ለ130 ሚሊዮን ህዝብ በቂ አይደለም። ልክ ነው። ማንም መጥቶ ላግዛችሁ ሲል welcome ብለን ነው የምንቀበለው። ሁልጊዜ አብረናቸው ነው የምንሰራው። ያው ስታስተናግጂ ቤትሽ ሰው መጥቶ ከፊት ላትታይ ትችያለሽ። ነገር ግን ሁልጊዜም የትኛውም mission መጥቶ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ሲሰራ ይሄ ሁሉ ሐኪም አብሮት የሚሰራ ነው የሚሆነው። የተለያየ ልምድ መቅሰም ይኖራል። ሐኪም ሁልጊዜ እየተማረ አይደል የሚኖረው?
እውነት ነው።
እንደዛም ስለሆነ ዋናው አስተማሪያችን ታማሚዎች ቢሆኑም ከዛም ደግሞ ልዩ ልዩ ከተለያየ ሀገር የሚመጡ ባለሙያዎች ጋር experience share እናደርጋለን፣ አብረን እንሰራለን። በዛ መልኩ አገልግሎት እንሰጣለን። ነገር ግን እንዳነሳሽው በቂ ባለሙያ የለንም። ለዛም እንደ መፍትሄ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ቦርዱም አምኖበት በ CEO ም ስለሚመራ CEO ዋችን አቶ ሁሪ አሊ ይባላሉ። እሳቸውም ትልቅ ስራ በመስራት ወደ ውጭ ሀገር ሁለት የደረት ሙሉ ለሙሉ ተከፍቶ የሚሰራውን ኦፕሬሽን የሚሰሩ ሐኪሞች ልከናል። አሁን training ላይ ናቸው። የመጀመሪያ አመት training ኣቸውን አሁን በዚህ አመት ያጠናቅቃሉ ማለት ነው። በ2025 ነው የሄዱት። የሌሎች ደግሞ የ perfusion ወይም ደግሞ የልብና ሳምባ ቆሞ surgery ው ሲሰራ የሚያገለግሉ የሐኪም አይነቶች ደግሞ አሉ፣ perfusionist የምንላቸው። እነሱም ደግሞ የመጀመሪያዎቹን የሚባሉትን የሚያሰለጠነው የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ነው። አሁንም በ training ላይ ሁለት አሉን ውጪ እያሰለጠንን ያለ ነው። የጽኑ ህሙማን የልብ ሰመመን ሕክምናን ጨምሮ ማድረግ የምትችል አንድ ሴት ሐኪማችንም ደግሞ በውጭ ሀገር በ training ላይ ነች። አሁንም ይህንን እያደረግን ነው። ነገር ግን still በቂ አይደለም። ያነሳሽው critical ጥያቄ ስለሆነ ነው።
ጥሩ።
አይበቃም።
ያለው ሰው አይበቃም።
አዎ።
Okay፣ እሺ።
ልክ ነው።
ከዛ አንጻር ነው ታዲያ ለምሳሌ አሁን ወረፋ ላይ ያሉ ብዙ ታካሚዎችን አውቃለሁ። ለምሳሌ ብዙ ረጅም ጊዜ የሚቀጠሩ ምናምን አይነት ነገር ማለት ነው።
ልክ ነሽ።
አሁን አራት ስፔሻሊስቶች አሉ ለምሳሌ፣ እነሱ ስለማይበቁ ነው ረጅም ረጅም ቀጠሮ የሚኖራቸው።
አዎ፣ አለመብቃት ብቻ አይደለም። እንግዲህ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ካነሳሽው አይቀር ከ1300 የማያንሱ ታማሚዎች በአመት ይቀበላል። የምንሰራው ደግሞ ከ catheter ና surgical Management ኡን ከክትትል ባለፈ የምንሰራው ማለት ነው ከ500 እስከ 600 ነው የሚሆነው በአብዛኛው። 594 አካባቢ ነው ያለፈው አመት። በዚህ አመት የተሻለ አፈጻጸም ይኖረናል ብለን እናምናለን። ነገር ግን እንግዲህ እንደምታየው ነው፣ አይጣጣምም። የፍላጎቱ የታማሚው መጠንና የምንሰራው መጠን አይጣጣምም። ለዚህ ዋነኛ ምክንያታችን የግብአት እጥረት ነው። እንግዲህ አራት surgeon ኖሮ ሳምንቱ ሙሉ እንስራ ብንል፣ ሁለት operation table እንኳን ቢኖርና መሰራት ቢችል ማዳረስ እጅግ አስቸጋሪ ነው። እኛ ጥናት አድርገናል። ምን ያክል የልብ ሕክምና center ኦች ቢኖሩ የኢትዮጵያን የሕዝብ ቁጥር ማዳረስ ይቻላል በሚል የእኛን አይነት በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከልን የሚመስል ተቋም በኢትዮጵያ ውስጥ 26 የማያንስ መኖር መቻል አለበት።
ብዙ ነው።
ይህንን ፍላጎት ለማሟላት ማለት ነው። አዎ፣ እንግዲህ በኢትዮጵያ የልብ ሕክምና ታሪክ ውስጥ የነፃ አገልግሎት በመስጠት ቀደምት ነን። Still እኔ የማውቀው ሌላ ተቋም የለም።
ምንም አይከፈልም፣ ታካሚ ምንም አይከፍልም።
አዎ፣ እሱ ላይ እንግዲህ ተቋሙ በኢትዮጵያ የልብ ህሙማን ህጻናት መርጃ አይደለም 75% የምንሰጠው አገልግሎት ሙሉ ለሙሉ በነፃ ነው። ምንም አይነት ክፍያ አንቀበልም። ለልጆች ነው ዋነኛ የተቋሙ ዓላማ። ያ ማለት ግን አዋቂዎች አንሰራም አይደለም። እንዳልኩሽ አዋቂዎች ከ25% ያላነሰ አገልግሎት እንሰጣለን። ባለሙያዎቹም አሉን ቅድም እንደነገርኩሽ። ስለዚህ ምንድነው የምናደርገው? አንዳንድ ጊዜ የአዋቂ የኦፕሬሽን ሕክምና ስናደርግ ትናንሽ ወጪዎችን እንዲጋሩ ልናደርግ እንችላለን። ወይም ደግሞ በፍላጎት ታማሚዎች እንደዛ ያደርጋሉ። ከዛ ባለፈ ግን በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ሙሉ ለሙሉ የሚሰጠው አገልግሎት በነፃ ነው ማለት ይቻላል።
ከግብአት አንጻር አሁን እንደዚህ በሚፈለገው መጠን ባለሙያ ቢኖር እንኳን ኦፕሬሽኑ ማይሰራው ግብአት እጥረት ስላለ ነው ብለኸኛል አይደለም?
ልክ ነው።
በጣም costly ነው። ስለ material ኦቹ የተወሰነ ንገረኝና really እንደው afford አይደረግም ወይ የሚለውን ለማሳየት።
እሺ፣ Thank you so much ዶክተር፣ ጥሩ ጥያቄዎች ነው እየጠየቅሽኝ ያለው። እና በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል እንግዲህ ይህን አገልግሎት ሲሰጥ ወጪ አያወጣም ማለት አይደለም። ወጪዎች አሉብን። እነዚህን ወጪዎች በተለያዩ አጋር ድርጅቶች cover እንዲደረግ እናደርጋለን። እንደዚሁም ዋነኛ የገቢ ምንጫችን የሆነው የኢትዮጵያ ሕዝብ ነው። ቅድም አንቺ እንዳነሳሽው ዶክተር በላይ አበጋዝ ይህን ተቋም ሲመሰርቱ አንድ ብር ለአንድ ልብ ብለው ነው የመሰረቱት። ከዛም በመቀጠል ባለሀብቶች፣ ልባቸው ቅን የሆነ ጋዜጠኞች፣ ልዩ ልዩ ተቋማት፣ ፋውንዴሽኖች እንደ አያሌው ፋውንዴሽን፣ እንደ ኢዮብ ፋውንዴሽን የሚባሉ partner የሆኑ ከኛ ጋር የሚያግዙን አሉ። ሌሎች ደግሞ የውጭ አጋር ድርጅቶች በልብ ሕክምና ላይ የሚሰሩ ሆስፒታሎች ሊሆኑ ይችላሉ። ለምሳሌ ላንሳልሽ፣ Chain of Hope የሚባል አለ፣ Save a Child፣ በቅርቡ አይተሻቸው ከሆነ Heart Attack የሚባሉ ግብአት ይዘው ሲመጡ ዋነኛ purpose ኡ ግብአቱን ለእኛ የተወሰነ አስተርፈው እንዲሰጡን ነው።
Okay።
ሁሉም እንደዛ ላያደርግ ይችላል። ሌሎችም አሉ። ሜዳክሽን ባምቢኒ የሚባል አለን። King Salman Humanitarian Aid and Relief። እነዚህ ተቋማት እኛን በማገዝ ያው አገልግሎቱ ቀጣይነት እንዲኖረው ያደርጋሉ። ግን በዋነኝነት የገቢ ምንጫችን የኢትዮጵያ ሕዝብ ነው። አገልግሎቱንም ለኢትዮጵያ ሕዝብ ነው የምናደርገው ማለት ነው። ስለ ግብአቶቹ
እዚች ጋር ግብአቶቹ ጋር ከመድረሳችን በፊት ዶክተር፣ የኢትዮጵያ ሕዝብ ነው ማለት አጭር SMS ቁጥር አለች፣ እሷን ነው ማለት ነው።
okay፣ አዎ፣ አንደኛው ልዩ ልዩ የገቢ ማሰባሰቢያ ሂደቶችን እንከተላለን።
Okay okay።
የመጀመሪያውና ዋነኛው 6710 ላይ OK ብሎ በመላክ በቀን 1 ብር ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል donate ማድረግ ይቻላል ማለት ነው። በዚህ አጋጣሚ ለሁሉም የኢትዮጵያ ሕዝብ መልእክት ማስተላለፍ የምፈልገው ይህ ተቋም የሁላችን ነው። ይህ ተቋም ለኛ ለሁላችን በነፃ አገልግሎት የሚሰጠን ተቋም ነው። መደገፍ እንዳለብንም ነው። ድጋፋችሁን በተለያየ መልኩ ማድረግ ትችላላችሁ። የመጀመሪያው 6710 ላይ OK ብላችሁ በመላክ በቀን 1 ብር ለልብ ታማሚዎች መደገፍ ይቻላል ማለት ነው። ሌላኛው በመስሪያ ቤት ሊሆን ይችላል። በተለያዩ አደረጃጀቶች በጓደኝነት በህብረት መጥተው ስፖንሰር ማድረግ ይችላሉ። ልጆችን ወረፋ የደረሳቸውን ወጪ cover በማድረግ በመጋራት ማገዝ ይችላሉ። ሌላኛው የተለየ membership አለን። የኢትዮጵያ ልብ ማህበር አባል በመሆን፣ የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ማለት ነው። በየወሩ ተቆራጭ የሚደረግ ገንዘብ ድጋፍ ማድረግ ይቻላል። በዚህ መልኩ የተሰበሰበውን ብር ነው ለግብአት ግዢ የምናውለው ማለት ነው።
ወደ ግብአቱ ጋር እንምጣ።
አዎ፣ ግብአቱ እንግዲህ እንደምታውቂው የልብ ሕክምና በሀገር ውስጥ ግብአቶች የሚሰራ አይደለም። Almost ለሁሉም ቅድም እንዳነሳውልሽ እነዚህ congenital heart disease የሚባሉት ክፍተቶች ሊሆኑ ይችላሉ፣ ጥበቶች ሊሆኑ ይችላሉ፣ የአፈጣጠር ችግር ሊሆን ይችላል። ይህንን ማስተካከል የሚወስደው ብዙ ግብአት ይኖራል። ክፍተቱን ለመድፈን የምንጠቀምባቸው ግብአቶች ይኖራሉ። የተለያየ ወደ ደም ስር የሚገቡ ግብአቶች ወይም ደግሞ የሚቀጣጠሉ ደም ፍሰትን የምንቆጣጠርባቸው፣ እንደዚሁም የልብ ትርታን ደግሞ ከፍ ዝቅ እንዲል እንዲሁም በትክክለኛው መጠን እንዲመታ የሚያስችሉ መድኃኒቶች፣ የሰመመን መድኃኒቶች ልዩ ልዩ ከውጭ ነው የሚገቡት። እንዲሁም ልብ ሲቆም ደግሞ ወደ ሌላ መሳሪያ ደም ፍሰት ሂደቱ እንዲስተካከል የሚያደርጉ ልዩ ልዩ ግብአቶች አሉ። እነዚህ ሁሉ ከውጭ ነው የሚመጡት፣ በዶላር ነው የሚገዙት፣ በውጭ ምንዛሪ ነው እና ከባድ ያደርገዋል እነዚህን ነገሮች በግዢ ወደ ልብ ማዕከል ኢትዮጵያ ማምጣት ማለት ነው። ከዛ አንጻር ትልቅ ውስንነት አለብን። የትኛውም ተቋም እዚህ ላይ ማገዝ የሚፈልግ መጥቶ እኛን ማግኘት ይችላሉ። ነገር ግን ይሄ ነው ትልቅ ውስንነታችን። ባለሙያ ሙሉ ለሙሉ መስራት የሚችል የኦፕሬሽኑንም የ catheterization ኑንም የክትትል ሕክምናውንም የሚያደርጉ በቂ ባይሆኑ ሐኪሞች አሉን ማለት ነው።
ስለዚህ ባለሙያው እያለ፣ ቀኑ እያለ፣ ጊዜው እያለ፣ ታካሚው በጣም need የሆነ በጣም ሕክምናው የሚያስፈልገው ታካሚ እያለ ግብአት ስለሌለ፣ ኦፕሬሽኑ የሚሰራበት እቃ ስለሌለ ብቻ ከግማሽ በላይ ታካሚዎች በአመት አገልግሎት የማያገኙበት ሁኔታ ነው ያለው ማለት ነው አይደለ?
ልክ ነሽ። አዎ፣ እሱ ብቻ አይደለም። በጣም የሚያሳዝንሽ አንዳንድ ጊዜ ወረፋው ሳይደርሳቸው ኦፕሬሽኑ የማይሰራበት ደረጃ የሚደርሱ ታማሚዎች አሉ።
እስኪ እሷን ሀሳብ ንገረኝ። እንደዚህ አይነት complaint ኦች ያው እንደ ሐኪም አውቀዋለሁ፣ ግን አሁን እዚህ ጋር እንደ ጋዜጠኛ አይደል ያለሁት። ወረፋ ጠብቅ ጠብቅ ተብዬ ከዛ በኋላ ወረፋዬ ሲደርስ ከስንት ዓመት በኋላ አይሰራልህም አሉኝ የሚል ሰው አጋጥሞኝ ያውቃል። ለምሳሌ እንዲህ አይነት ነገሮች ምንድን ናቸው? እስኪ።
አዎ፣ እንግዲህ ይሄ ሊገጥም የሚችለው አንደኛ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል fairness አንደኛው የኛ የ vision ኣችን አካል ነው። የልብ ማዕከላችን አንደኛው የሁላችንም የምንስማማበት ባህሪያችን ነው ብዬ አምናለሁ። Fairness ኡን ለመጠበቅ first come first served ነው የምናደርገው። መጀመሪያ የመጣውን ቀድሞ የመጣው ቀድመን ለማስተናገድ ነው የምንሞክረው። ነገር ግን የተለየ አካሄድ የምንከተልባቸው ታማሚዎች ይኖራሉ። ይሄ joint consultative committee የምንለው አለ። የትልልቅ specialist ሐኪሞቹ የኦፕሬሽን ደረት ሕክምናውም የልብ የ catheterization ሕክምናውን የሚያደርጉትም ሐኪሞች እንዲሁም የሰመመን ሕክምናው የጽኑ ህሙማን ሐኪሞቹ ተሰብስበው አንድ ታማሚ በአንድ ወር ውስጥ በ2 ወር ጊዜ ውስጥ ህይወቱ ሊያልፍ ይችላል ብለን ካሰብን ቅድሚያ ሰጥተን የምንሰራበት ሂደት ይኖራል። ከዛ ባለፈ የህክምና ሁኔታውን አይተን ከምናክመው ታማሚ ባለፈ ግን አንዳንድ ጊዜ ታማሚዎች ወረፋ በመጠበቅ ላይ እያሉ የማይሰሩበት ደረጃ ሊደርሱ ይችላሉ። ይገጥመናልም እንደዛ። ያ ማለት ምንድን ነው? እንዳላቸው የህመም ሁኔታ የጊዜ ውስንነትም ይኖራል። ማለት አንዳንዶቹ አሁን critical congenital heart disease የሚባሉ አሉ። በአንድ አመት ጊዜ ውስጥ የ catheter intervention ወይም ደግሞ የደረት open heart surgery ው ደረት ተከፍቶ የሚሰራው የኦፕሬሽን አይነት ካልተሰራላቸው የማይሰሩበት ደረጃ ወይም ደግሞ ኦፕሬሽኑ ከጥቅሙ ጉዳቱ የሚያመዝንበት ጊዜ ላይ ይደርሳሉ። ልክ እንደዛው ደግሞ ልዩ ልዩ የአፈጣጠር ልዩነት ያላቸው ታማሚዎች ይኖራሉ። የአፈጣጠር ችግር ደግሞ አንደኛው ላይ ችግር ሲኖር ሌላኛው ላይ ይኖራል። የልብ ላይ ሲኖር ሳምባ ላይ የአፈጣጠር ልዩነት ያመጣል። የአካላቸው አፈጣጠር ልዩ ሊሆን ይችላል። በዛ ምክንያት ደግሞ ቅድሚያ መሰራት እያለባቸው በጊዜው ወረፋ ሳይደርሳቸው ይቀርና የማይሰሩበት ደረጃ ሊደርሱ ይችላሉ። የመጨረሻው ደግሞ እነዚህ አንዳንዶቹ ይሄ shunt lesion የሚባሉት የጊዜ ገደብ አላቸው ወይም ጥሩ የሚባል favorable የሆነ የእድሜ ክልል አለ።
ቢሰሩ በዚህ እድሜ መልካም ነው የሚባልበት። ያን ሲያልፉ የራሱ የልብ ራሱን ለማስተካከል የሚወስዳቸው ሂደቶች ልቡን አስቸጋሪ ሁኔታ ላይ ይጥሉታል። በዛን ጊዜ ይሄ operability assessment የሚባል የሚሰራ የ catheter intervention አለ። እሱ diagnostic cath እንለዋለን። ያንን ሰርተን የማይሰሩበት ደረጃ ከደረሱ ያው ይህንን በምንነግራቸው ጊዜ ቤተሰብም እኛም እናዝናለን። ነገር ግን ያው ይሄ እንዳልኩሽ ከፍተኛ ቁጥር ያለው ታማሚ አለ፣ ወረፋ አለ፣ ግብአቱ እጥረት አለ። ሐኪሙ ቢኖርም ትልቅ ችግርና ትልቅ ውስንነት አለው ማለት ነው።
አዎ፣ እንደዚህ አይነት እንትኖች ያጋጥማሉ። Complain ኦችን ሰማለሁኝ እኔ ራሴ።
ልክ ነሽ።
እንግዲህ አሁን አገር ውስጥ በዚህ መጠን ሕክምና ለማዳረስ ያው በቂ ባይሆንም ለማዳረስ ይሞከራል። ከዛ ውጭ ደግሞ ወደ ውጭ የሚላኩ ታካሚዎች ሁሉ አለ አይደለም ለ surgery?
አዎ፣ እንግዲህ ቅድም እንዳነሳሁልሽ በአብዛኛው mission ሲመጣ ኢትዮጵያ ውስጥ ያልተሰራ ለመስራት አይደለም። ምንድነው ቅድም ያልኩሽ ውስንነቶች ስላሉ የተሰራውን ነገር በብዛት ለመስራት ነው እና ደግሞ ግብአትም ይዞ ለመምጣት ነው።
Okay።
ሁለቱን ዓላማ ያደረገ ነው። Mainly ዋነኛ ምክንያቱ ይሄ ነው። ግብአት በብዛት ይዞ መጥቶ በሀገር ውስጥ ያሉት ሐኪሞችም እንዲሰሩ ለማስቻል ነው። ያ ነው እና ደግሞ በ mission ወይም በህብረት በብዛት መስራት ስለምንችል ነው። ለምሳሌ እኛ ሰኞ፣ ማክሰኞ፣ ሮብ እንሰራለን። በአብዛኛው ሁለት፣ ሶስት፣ አንዳንዴም አራት ስንችል surgery ዎች እንሰራለን። ግብአቱ እስካለን ድረስ እንሰራለን። የግብአት ውስንነት ሲኖር ግን ያው የግድ ማቆም የሚኖርብን ጊዜ አለ። ከዛ ውጭ ግን የኛ ሐኪሞች የበቁ ናቸው። በጣም ጥሩ outcome ከ international ኡ እጅግ በጣም የሞት እንደዚሁም ተያያዥ ችግሮች ዝቅተኛ የተመዘገበበት ስራ ነው የሚሰሩት እና በኢትዮጵያ ውስጥ ያሉ ሐኪሞችን ደግሞ ተፈላጊነታቸውን በሌሎች የአፍሪካ ሀገሮች የሚታወቅ ነው። የኢትዮጵያ ሕዝብ ልጆቹን ያውቃቸዋል። ብቃታቸው የተረጋገጠ ጥሩ ስራ የሚሰሩ specialist ሐኪሞች አሉን ማለት ነው።
ስለዚህ ወደ ውጭ አሁን በእናንተ ማዕከል በኩል ወደ ውጭ የሚላኩት ልጆች ከግብአት አንጻር ካለ እጥረት ነው።
አዎ። አዎ፣ አንድም እሱ ነው። ሁለተኛ ነገር ደግሞ አንዳንዴ የተለየ ማሽን ECMO የሚባል አለና የሚፈልጉ አሉ። የተለየ የማሽን ድጋፍ የሚፈልጉ፣ ለረዥም ጊዜ የማሽን ድጋፍ የሚፈልጉ፣ ሳምባንና ልብን ተክቶ የሚሰራውን ማሽን ለረዥም ጊዜ የሚጠቀሙ ታማሚዎች ይኖራሉ። ከዛ በተለየ ግን በአብዛኛው almost ሁሉም በማለት በሚቻልበት ደረጃ common የሆኑት case ኦች በሙሉ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ይሰራሉ። ውጭ የምንለካቸው ቅድም እንዳልኩሽ ረዥም ጊዜ ማሽን የሚይዙ፣ ረዥም ጊዜ የመድኃኒት ድጋፍ የሚፈልጉ፣ ብዙ ግብአት የሚወስዱ ማለት ነው። ከፍተኛ ቁጥር ያለው ታማሚ Save a Child የሚባል የእስራኤል ግብረሰናይ ድርጅት አለ። በነፃ ሙሉ ለሙሉ even ትራንስፖርታቸውን ችለው አክመው ለቤታቸው የሚያበቁ አሉ። ዋነኛ ከሚባሉት ውስጥ ፕሮፌሰር ኪሸትሪ እኛን በተለያየ በግብአት እንዲሁም የተለያዩ specialist ሐኪሞችን በማስተማር ከፍተኛ አሁን ድርሻ ተወጥተዋል። አሁንም እያገዙን ይገኛሉ። እጅግ አድርጌ በዚህ አጋጣሚ ፕሮፌሰር ኪሸትሪን ማመስገን እፈልጋለሁ። Global Heart Care Foundation ይባላል የእሳቸው ድርጅት። ሌሎችም Chain of Hope የሚባል ድርጅት አለ ታማሚዎችን ስፖንሰር የሚያደርግልን። ሌሎችም Saint Pedro የሚባል ከሜዳክሽን ባምቢኒ team ጋር በመተባበር ታማሚዎችን ወስደው በቶሎ የሚሰሩ፣ ሙሉ ለሙሉ በሚባል ደረጃ ወጫቸውን የሚሸፍኑ አሉ። ይህንን ደግሞ facilitate በማድረግ ሕክምናው እንደሚያስፈልጋቸው በመለየት ይህንን የሚሰራ የራሱ team አለ። ለዚህ ትልቅ ምስጋና አለኝ by the way ለአቶ ሁሪ አሊ፣ እንደዚሁም team ኡን አብረው ለሚሰሩ ዶክተር በረከት፣ ዶክተር ምንተስኖት የሚባሉ ነርሶቹ አሉ። ይሄ ሁሉ ሲሰራ ያው እያንዳንዱ ታማሚ አገልግሎት እያገኘ ነው ማለት ነው።
ቅድም አንስተህ ነበር outcome የምትለው ዋጋ፣ እስኪ የተወሰነ ነገር እንድጨምርልኝ ፈለግኩኝ። አንዳንዴም እንደ ፋሽን ይሆናል ውጭ ሄዶ መታየት፣ ውጭ ሄዶ መሰራት፣ ውጭ ሄዶ መመርመር ራሱ ገንዘቡ እስካለ ድረስ ማለት ነው። Research ተሰርቷል፣ ጥናቶች ተሰርታሉ። በኢትዮጵያውያን የልብ ሐኪሞችና በውጭ የልብ ሐኪሞች የሚሰሩ ኦፕሬሽኖች ሊሆን ይችላል፣ any procedure ሊሆን ይችላል።
አዎ፣ ጥሩ ጥያቄ ነው። ግን እንደየ አይነቱ ይኸውልሽ አሁን በእኛ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከ1% በታች ነው የሞት፣ ከ1% በታች ነው።
ሞት።
Even አንዳንድ ጊዜ በአመት ሪፖርት የምናደርገው ከ0.5 በታች ይሆናል። አንድ ሁለት maximum። ከዛ ውጪ በጣም በጥንቃቄ ነው ታማሚዎች የሚመረጡት። Discuss ተደርጎ ነው ኦፕሬሽን የሚሰራው። ሌላኛው የምንሰራቸው case ኦች common ስለሆኑ expert ናቸው የኛ ሐኪሞች፣ exposure ኡ አለ በብዛት። እንግዲህ በሌላ ዓለም እውነት ለመናገር የሌለ አይነት burden ነው ያለው። ይሄ especially የ rheumatic heart disease ኡ፣ congenital heart disease ኡ በእኛ ሀገር ደረጃ ቁጥሩ ከፍ ያለ አይሆንም። Exposure ኣቸውን እንደዛው ያነሰ ሊሆን ይችላል ብዬ ገምታለሁ። ነገር ግን ያው የሰለጠኑበትም environment ወይም ናራያና Health ይባላል። በአብዛኛው የሰለጠኑት እዛ ነው። እዛ አካባቢ ያለው የታማሚ ስብጥር፣ የህመም ሁኔታ፣ training ኡን የወሰዱበት ተቋም ላይ የሚሰራው የታማሚ volume በጣም ከፍተኛ ነው። ያ በጣም expert ያደረጋቸው ይመስለኛል። እና ለዛ almost ከ standard ኡ የ ICU mortality በጣም ዝቅተኛ የሆነ የሞት ወይም የ complication በጣም ዝቅተኛ ነው።
የሞት ምጣኔ ነው ያለው። ጥሩ፣ personal ነገር ልጠይቅህ ነው ዶክተር።
እሺ።
አሁን እንግዲህ 1300 ምናምን በላይ ታካሚ ሕክምና ፈልጎ ይመጣል። ከዛ ላይ 500 ምናምን ብቻ ነው ማዳረስ የሚቻለው።
አዎ።
ስለዚህ የተቀሩት ግማሽ ያህሉ፣ ከግማሽ በላይ የሚሆኑት ህመም ላይ ሆነው ወረፋ የሚጠብቁ ናቸው። ይሄንን ደግሞ አንተ በቅርበት የምታየው ከ data አንጻር experience የምታደርገው ነው። ምን feel ታደርጋለህ?
እሱ በጣም የሚያሳዝን ነው። በጣም ነው የሚያሳዝነው። በጣም ነው የማዝነው። ለሁሉም ብንደርስላቸው በጣም ደስ ይለኝ ነበር። አንዳንዴ ከንግግር በላይ ይሆንብሻል።
I feel it በጣም።
በጣም።
ለዛ ነው ያነሳሁት። ካንሰር ሕክምናና የዚህ የልብ ሕክምና ላይ ወረፋ ማስጠበቅ pain ኡ ምን ያህል ሊሆን እንደሚችል በቅርብ በደንብ አውቀዋለሁ። እና የዚህ አንተ ዋና እንትኑ ስትሆን burden ኡ ምን ያህል እንደሚሆን እንዲሁ እገምታለሁኝ።
በጣም ነው የማዝነው።
እሺ፣ ወደ ሌላ ጥያቄ ልምጣ። ረበሽኩ፣ sorry።
እሺ፣ በጣም ነው የሚያሳዝኑኝ።
የምትነግረን case ኦች አሉ የምታስታውሳቸው experience ኦች፣ ታሪኮች?
አዎ። ኢትዮጵያ ውስጥ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ሁሉም ልጆች ያሳዝናሉ። ሁሉም። እና በዚህ አጋጣሚ ግብአቱ ኖሮን ከዚህ በላይ መስራት እንደሚፈልጉ አምናለሁ። እኛ ሐኪሞቹም የተቋሙ አመራሮችም እንግዲህ ያው እንዳልኩሽ ብዙ partner ኦች አሉን። ኢትዮ ቴሌኮም ያግዘናል፣ ኢትዮጵያን ኤርላይን ያግዘናል። ጤና ሚኒስቴር በቀጥታ የሚመድበው በጀት ባይኖርም በልዩ ልዩ ሂደቶች በጣም ነው የሚያግዙን። ክብርት ሚኒስትሯም አማካሪዎቿም በጣም ነው የሚያግዙን እና ነገር ግን በቂ አይደለም ለኢትዮጵያ ሕዝብ ይሄ ሲያንሰው ነው እና ከዚህም በላይ ብንሰራ ደስ ይለኝ ነበር። በጣም የሚያሳዝኑ ታሪኮች አሉ፣ በጣም ብዙ። የቱን ጥለሽ የቱን ታነሸዋለሽ?
አዎ፣ እንዲህ ብናጋራቸው ጥሩ ይመስለኛል ለተመልካቾች። በቀጣይነት ያለው እንትን ምን ያህል አስፈላጊ እንደሆነ ውስጡ ካልሆንክ ብዙ ጊዜ አትረዳውም አይደለም። ያው የልብ ሕክምና ነው፣ ሕክምና ያስፈልገዋል፣ ወረፋ እየጠበቀ ነው።
ልክ ነሽ።
ግን እራሱ patient ኡ ስትሆን ደግሞ እንዳንተ ሐኪሙ ጋር ያለ ሰው ስትሆን፣ ሕክምናው ጋር ያለው ሰው ስትሆን ስሜቱ በጣም ይለያል።
በጣም አዎ። እንግዲህ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከሁሉም የኢትዮጵያ ክፍል የሚመጡ ታማሚዎችን ነው የምናክመው። ያለው ሁኔታ ይታወቃል። ኢትዮጵያ ውስጥ የኢኮኖሚ ሁኔታው ይታወቃል። ይህን ሁሉ አልፈው ነው እኛ ጋር አገልግሎት ለማግኘት የሚመጡት።
እንግዲህ የእያንዳንዳቸውን ታሪክ ብትሰሚው እጅግ በጣም ልብ የሚሰብር ብዙ ሂደት አልፈው እንደሚመጡ ነው። አንዳንድ ታማሚዎች የሚገርምሽ ለሰኞ surgery ሐሙስ፣ አርብ ደውለንላቸው በሳምንቱ ሊሆን ይችላል እኛ ጋር የሚደርሱት።
ካሉበት ሁኔታ አንጻር።
ካሉበት ሁኔታ አንጻር ሲደርሱ እኛ ጋር ደግሞ already schedule ኡ አልፎሃል የሚባሉበት ጊዜ አለ። የዛን ጊዜ ምን እናደርጋለን? እዛው ተኝተው ወረፋውን እንዲጠብቁ እናደርጋለን። በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ውስጥ ተኝተው surgery ውን እስከምንሰራላቸው እንዲቆዩና እንዲጠብቁ እናደርጋለን። አንዳንዴ አሉ ከረዥም ርቀት ከሰሜን የሚመጡ፣ ከምዕራብ ከወለጋ መስመር የሚመጡ አሉ። ያለፉበትን ታሪክ ሲነግሩሽ እጅግ በጣም ነው ልብሽ የሚያዝነው እና የምንችለውን እናደርጋለን። የኢትዮጵያ ሕዝብ ይደግፈን፣ ተቋማቶቹ ቅድም ያነሳኋቸው ይደግፉናል። እንደምንበረታ ባለሙሉ እምነት ነኝ። እንግዲህ በዚህ አጋጣሚ ለሁሉም በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የሚሰሩ የቦርድ አባላት፣ CEO፣ የ management አባላት እንዲሁም ሐኪሞቹ ሁሉም ግንባር ቀደም ሆነው የሚያገለግሉትን በሙሉ በምናገለግላቸው በኢትዮጵያ ልጆች ስም ማመስገን እፈልጋለሁ።
በጣም አመሰግናለሁ ዶክተር። አሪፍ ሀሳብ ነው እያነሳን ያለ ነው። እንግዲህ አሁን ችግሩ ከተከሰተ በኋላ ምን ይደረጋል፣ እንዴት ነው ሕክምናው የሚለውን ነው እያነሳን ያለ ነው። ቅድመ መከላከልስ በተመለከተ ልጆች ወይም ደግሞ አዋቂውም ሊሆን ይችላል ወደዚህ አይነት ችግር ወደ ልብ ህመሙ እንዳይገቡ ምንድን ነው የምትሰሩት ነገር አለ?
አዎ፣ ቅድመ መከላከል ስንል ማድረግ የምንችላቸው ነገሮች አሉ። የመጀመሪያው እነዚህ የተፈጥሮ የልብ ችግሮችን መለየት ይቻላል። በአብዛኛው ይሄ fetal echocardiography የሚባል አለ። በጽንሱ ወቅት እናት ልታረጋቸው የምትችላቸው የመከላከል ሂደቶች ይኖራሉ። ራሷን ከሱስ የጸዳች ማድረግ ሊሆን ይችላል። Specially አልኮል ጋር ተያይዞ የሚመጡትን መከላከል ይቻላል። መወሰድ ያለበትን የክትትል ጊዜ ተከታትሎ መሰራት ያለበት የአልትራሳውንድ የጽንሱ ምርመራዎች ይኖራሉ። እሱን በማድረግ የተወሰነ የሚፈጠሩትን መከላከል ይቻላል ማለት ነው። ሌላኛው መከላከል የሚቻለው ይሄ rheumatic heart disease ቅድም ያልኩሽን ነው። የቶንሲል ሕክምናውን በትክክለኛው የጊዜ መጠን ሐኪም በትክክለኛው መድኃኒት በማከም መከላከል ይቻላል ማለት ነው። Access ኡ በደንብ ሕክምናው እንዲኖር ማድረግ ማለት ነው። ሌላኛው ደግሞ ልብ ጡንቻው የሚመገብባቸው ደም ስሮች አሉ። እነሱ ከስኳር፣ ከግፊት እንደዚህ ካሉ በሽቶች ጋር የሚያያዙ ለችግሩ ተጋላጭ የሚያደርጉ ነገሮችን ቀድሞ በማወቅ፣ ክትትል በማድረግ፣ ሐኪም በማማከር እንዲሁም የክብደትን lifestyle ን በማስተካከል መከላከል ይቻላል። በአብዛኛው የህይወታችን እለት ተዕለት አዋቂ ከሆንም በኋላ ያለውን ነገር ክብደታችንን በመቆጣጠር፣ ያሉብንን ነገሮች በየጊዜው check up በማድረግ መከላከል ይቻላል። እነሱን measure ኦች መውሰድ ይቻላል ማለት ነው።
ጥሩ። እንግዲህ አሁን ይሄ ቅድመ መከላከሉ ላይ በተመለከተ awareness creation እንደ ሀገር ብዙ የሚቀረን ይመስለኛል፣ መሰራት አለበት ብዬ አስባለሁ።
አዎ።
ከሁሉም አንጻር።
ልክ ነሽ። የጤና ሚኒስቴርም ትልቅ ትኩረት ሰጥቶታል። ድሮ ድሮ ያው ተላላፊ በሽቶች ላይ ነበር ትኩረት የሚደረገው።
እውነት ነው።
አሁን አሁን ከፍተኛ ቁጥር ያለው ታማሚ እያጣን ስለሆነ እነዚህ non communicable disease በሚባሉት እነሱንም ትኩረት ተሰጥቶ እየተሰራበት ነው። አንደኛው በጤና ሚኒስቴር ትኩረት ተሰጥቶት እየተሰራ ያለ ነገር ይሄ rheumatic heart disease የራሱ ፕሮጀክትና የራሱ በ department የተዋቀረ awareness create የሚያደርጉ ከኛ ጋርም በቅርበት የሚሰሩ team ኦች አሉ። So ለማህበረሰቡ በቂ ግንዛቤ ለማስጨበጥ እየተሞከረ ነው ማለት ነው።
Screening echo ዎች ይሰራሉ በትምህርት ቤቶች ምናምን?
አዎ፣ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ያሉ ሐኪሞች screening ያደርጋሉ። እንዲሁም ደግሞ አንደኛው በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ድጋፍ የሚያደርገው ለእነዚህ teaching ወይም የማስተማሪያ የሆኑ ሆስፒታሎች ላይ specialist ሐኪሞች echocardiography እንዲሰለጥኑ ነው። በዚህ አጋጣሚ አንድ ሰው ስም ማንሳት እፈልጋለሁ። ዶክተር ዱጉማ የሚባሉ ትልቅ የልብ ሐኪም ናቸው። በጥቁር አንበሳ specialized ሆስፒታል ነው የሚሰሩት እና የ rheumatic heart disease ፕሮግራምን በአዋቂዎች ላይ ያለውን ለመከላከል ግንዛቤ በማስጨበጥ፣ ታማሚዎችን በመድረስ፣ ሕክምናውን በደንብ እንዲስፋፋ ከማድረግ አንጻር ትልቅ ባለውለታ ናቸው እና እሳቸውም እዛ ላይ ይሰራሉ። So rheumatic heart disease ላይ ብዙ stake ያለው ሰው አለ ማለት ነው። የእኛም ደግሞ እንዳልኩሽ ፕሮጀክት ቀርጸን specially በልጆች ዙሪያ ስለምንሰራ እኛ ደግሞ የማስተማሪያ የሆኑ ሆስፒታሎች በሙሉ ይሄንን የመለየት ሂደት እንዲሰሩና በቶሎ refer እንዲሉ እያበቃን ነው ማለት ነው። ከ20 በላይ specialist ሐኪሞች ስልጠና ሰጥተናል።
Okay፣ ጥሩ፣ እያጠቃለልን ነው ዶክተር ቆይታችንና እንደው ቀደም ብለህ ጠቅሰህ ነበረ ስለዚህ ተቋም የመጀመሪያ መስራቹ ስለ ዶክተር በላይ አበጋዝ፣ እንደው ስለሳቸው የሆነች ነገር ባንልና ብንወጣ ቅር ይለኛል። በኋላ ጠፉ፣ የት ሄዱ? ሚዲያ ላይ የሉም።
አዎ ዶክተር እንግዲህ ያው በአብዛኛው በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ያው የሚዲያ ያው ላይ ብዙ የመታየት ብዙ ፍላጎት የላቸውም። ማገልገል ነው ፍላጎታቸው በአብዛኛው እና እሳቸው አሉ፣ በጡረታ ስለወጡ ነው። እንግዲህ የእኔ አይነት ታናናሽ የሆኑ ሐኪሞችን አፍርተዋል። ሁላችንም የእሳቸውን vision ተከትለን በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ያለውን ዓላማ ለኢትዮጵያ ሕዝብ እያደረስን ያለ ነው። እሳቸው በህይወት አሉ፣ ሰላም ናቸው። ይሄም ማለት እችላለሁኝ። ያው ይደግፉናል በሀሳብ፣ ሄደን እናገኛቸዋለን። Actively አሁን ግን እየሰሩ አይደለም።
የብዙ ሰው የልጅነት ህልም ቢሆኑ ይመስለኛል ዶክተር በላይ፣ ሳድግ እሳቸው ነው እሆናለሁ ከሚሉት መካከል።
አዎ፣ እንግዲህ የኔን እድሜ ማየት ትችላለሽ። እንግዲህ በእኔ እድሜ ያለ ተቋምን ነው የመሰረቱትና ሁሉም የኢትዮጵያ ሕዝብ በሚባል ደረጃ ያውቃቸዋል። ከኛ እንግዲህ ልጅ ሆኜ እኔ በደንብ ራሱ ቤተሰቦቼ ሲነግሩኝ ነው በደንብ የማውቀው። Almost ይሄንን አላማ እዚህ ይደርሳል ብሎ ይዞ ተቋም መመስረት ምን ያክል አዳጋች እንደሆነ እናውቃለን እና እኔም የዚህ ትውልድ አካል ሆኜ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የመስራት እድል ያገኘሁት ተቋሙ በመኖሩ ነው እና እጅግ አድርጌ በራሴ ስም፣ በምናገለግላቸው ልጆች እና ታማሚዎች፣ በኢትዮጵያ ሕዝብ ስም ይህን ተቋም ለዚህ ደረጃ እንዲበቃ አድርገው ስለመሰረቱት አመሰግናለሁ።
እኛም በኤንቢሲ ጤና በኩል የልጅነት ህልማችን ጭምር ስለነበሩ፣ እንባቸውን ጭምር ስለምናስታውሰው ዶክተር በላይ ቢችሉ እንደው ቢመጡልን፣ እዚች አንተ የተቀመጥክበት ወንበር ላይ ይዘህልን ብትመጣ፣ ባይሆንም ግን ባሉበት እጅ ነስተናል። በጣም እናመሰግናለን ስላደረጉት ነገር ሁሉ በተለይ ለኢትዮጵያ ህጻናት። እያጠቃለልን ነው ቆይታችንን።
Thank you፣ በጣም አድርጌ ነው ማመሰግንሽ።
የምትጨምረው ነገር ካለ አለ?
በመጨረሻ ማለት የምፈልገው ነገር በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ሐኪሞች አሉት፣ የግብአት እጥረት አለበት። ይህንን የግብአት እጥረት መሰናክል እንዳይሆንብን አሁን ከምንሰራው በላይ ለህዝባችን እንድናገለግል ድጋፍ የምታደርጉ ተቋማት፣ ግለሰቦች፣ ባለሀብቶች፣ ድርጅቶች ሁላችሁም የኢትዮጵያ ህዝብ በ6710 OK ብላችሁ በመላክ 1 ብር በቀን መለገስ ትችላላችሁ። Member መሆን፣ ተቋማችሁን መታችሁ መጎብኘት የምትችሉ መሆኑን በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን ዶክተር። እንደው ጨረስኩ ካልኩ በኋላ አሁን ያነሳሃትን ሀሳብ፣ አሁን ደግሞ ችግር እየፈጠረ ያለው ይሄ የቴሌ የፓኬጅ ጉዳይ ይመስለኛል። አንድ ሰው ፓኬጅ ከሞላ አንድ ብሩን በቀን አይቆርጠውም።
አዎ።
እንደው ቢያንስ እንኳን ፍላጎት እንኳን ቢኖር able ነው ከተመዘገቡ በኋላ አንዱ ገንዘቡ የማይገባበት ምክንያት ፓኬጁ ስለሚይዘው ነውና እንደው ለልብ ህሙማን ብለው ጣል ቢያደርጉ፣ የተወሰነ ከፓኬጅ ውጭ ቢያደርጉም አንድ ነገር ነው።
እውነት ነው። እንደዛ የተወሰኑ የራሱ challenge ኦች አሉ። ነገር ግን ያው ኢትዮ ቴሌኮም ይህንን የሚያደርግልን በነፃ ነው። ኢትዮ ቴሌኮም፣ ኢትዮጵያን ኤርላይንስ፣ ቅድም ያነሷቸው ዩ ፋውንዴሽን በጣም ትልቅ ድጋፍ ነው የሚያደርጉልን እና ኢትዮ ቴሌኮም ይህንን platform ፈቅዶልን፣ እንዲሁም ለልብ ማዕከል ኢትዮጵያ ለምንሰራበት ዋይፋይውን በነጻ ፈቅዶልን ነው የምንሰራው እና እጅግ አድርገን እናመሰግናለን። Challenge ኡን ያው discuss እያደረግን የምንፈታው ይሆናል ማለት ነው።
በጣም አሪፍ። እንግዲህ አሁን ብዙ ነገሮችን ያነሳ ነው ዶክተር፣ cause ኡ ምንድን ነው ከሚለው አንስቶ ስለ ሕክምናው የተለያዩ ነገሮችን አይደለ? ይሄ ጉዳይ ብዙ የሚወራበት ነውና ቃል ገብተህልን እንድትወጣ ነው የምፈልገው። በቀጣይ መተህም ተጨማሪ ሀሳቦች ለተመልካቾች እንድታቀርብ።
አዎ፣ አብረን እንሰራለን። ለኢትዮጵያ ሕዝብ እንግዲህ የሚሰሩትን ስራዎች የኢትዮጵያ ሕዝብ መጥቶ ሰኞ፣ ማክሰኞ፣ ሮብ ማየት ይችላሉ። መምጣት ትችላላችሁ። አንቺም በማንኛውም ሰዓት የኢትዮጵያ ሕዝብ ምን እየሰራንለት እንዳለን፣ ምን እየተሰራ ነው የሚለውንም መተሽ እንድታይ ፍቃደኞች ነን። እጅግ አድርገን እናመሰግናለን። Thank you so much ስለጋበዝሽን።
አመሰግናለሁ በጣም ዶክተር። የዛሬው ፕሮግራም እዚህ ጋር ይጠቃለላል። ዶክተር ይልዘል ቃል ገብቶልናል። በቀጣይ ደግሞ ሊመጣ የዛሬውን እዚህ ጋር እናጠቃልላለን። ቸር እንሰንብት።